አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? መንገድም ሕይወትም እኔ ነኝ አለ፣ ይሄንንስ ትላለች። አዎ፣ ኢየሱስ ወይንም ዒሳ የድንግል ማርያም ልጅ የሕይወት መንገድ ነበር፣ በጊዜው ለተላከላቸው ሕዝቦች፣ ለእስራኤል ሰዎች ማለት ነው። ያለ እርሱ ፈጽሞ የሕይወትን መንገድ ማግኘት አይችሉም ነበር። እርሱን ሲከተሉ ጊዜ ወይንም በእርሱ ላይ የተወረደውን መጽሐፍ በተከተሉ ጊዜ ነው የእውነትን መንገድ፣ የሕይወትን መንገድ ሊያገኙ የሚችሉት። ግልጽ ነው አይደለም? ይህን ለማለት ነው። ሁሉም ነቢያት በየጊዜው ለሕዝቡ የሕይወት መንገድ ነው። አብርሃም ለምሳሌ በጊዜው የሕይወት መንገድ ነው። የአብርሃም ሕዝቦች አምላክን ሊያገኙ የሚችሉት፣ የሕይወትን መንገድ ሊያገኙ የሚችሉት አብርሃምን ሲከተሉ ጊዜ ነው። ልክ እንደዚሁም ሙሴ የሕይወት መንገድ ነው ለሕዝቦቹ። የሕይወትን መንገድ ሊያገኙ የሚችሉት በእርሱ ዘመን ሙሴን ሲከተሉ፣ በእርሱ ላይ የተወረደውን መመሪያ ሲከተሉ ጊዜ ነው። የአምላክን መንገድ ሊያገኙ የሚችሉት እርሱን ሲከተሉ ጊዜ ነው። እንዳጠቃላይ ይህ ማለት ሁሉም ነቢያት በየጊዜው ለሕዝቦቹ የሕይወት መንገድ ነው። ግልጽ ነው አይደለም? ያለ እነዚያ ነቢያቶች ፈጽሞ የአምላክን መንገድ ሕይወትን ሊያገኝ አይችልም የሰው ልጅ። ልክ እንዲሁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለመጨረሻው ክፍለ ዘመን ሰዎች፣ ለዚህ አሁን ላለንበት እርሳቸው ከተላኩበት ጊዜ ጀምሮ የሕይወት መንገድ ናቸው። ያለ እርሳቸው ፈጽሞ የአምላክን መንገድ ሰዎች ሊያገኙ አይችሉም። ሁሉም ነቢያት በየጊዜው የሕይወት መንገድ እንደሆነ ሁሉ ማለት ነው። ስለ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አምላካችን ሲገልጽ ምን ይላል? ወተቢዑሁ ለዓለኩም ተህተዱን ይለናል። ሰዎች ሆይ፣ ቅኑን መንገድ፣ የእውነትን መንገድ ታገኙ ከፈለጋችሁ እርሱን ሙሐመድን ተከተሉት ይለናል። ያለ እርሱ የእውነትን መንገድ ማግኘት እንደማንችል ገለጸልን። ምክንያቱም ቃሉን በእርሱ ላይ አውርዷል። ልክ በቀደምት ነቢያቶች ላይ ቃሉን እንዳወረደ ሁሉ በነ አብርሃም፣ በነ ሙሴ፣ በነ ዒሳ ወይንም ኢየሱስ፣ በሁሉም ነቢያቶች ላይ። ሌላ ቦታ ላይ ስለ ነቢዩ ሙሐመድ ምን አለ? قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم። ሙሐመድ ሆይ፣ ለሰው ልጆች እንዲህ ብለህ ንገራቸው፣ አላህን የምትወዱ ከሆናችሁና አላህን ማግኘት የምትፈልጉ ከሆናችሁ እኔን ተከተሉኝ ብለህ ንገራቸው። አንተን ይከተሉ ዘንድ እዘዛቸው፣ የዛኔ አንተን ሲከተሉ እኔን የእውነትን መንገድ እኔን ያገኙኛል እያለ ገለጸለት። ገብቷችኋል አይደል? ሁሉም ነቢያት በየጊዜው ለህዝቡ፣ ለተላከለት ህዝብ የእውነት መንገድ ነበር፣ የህይወት መንገድ ነበር። ያለ እነዚያ ነቢያቶች ፈጽሞ የእውነትን መንገድ አምላክን ሊያገኝ አይችልም ህዝብ ማለት ነው። ሌላ ቦታ ላይ አምላካችን አላህ ምን ይላል? ወኢነከ ለተህዲ ኢላ ሲራጢን ሙስተቂም ይላል። ሙሐመድ፣ አንተ ወደ እውነተኛው መንገድ ሰዎችን ትመራቸዋለህ ይላል። ያለ ሙሐመድ ፈጽሞ የእውነትን መንገድ ማግኘት አይቻልም በዚህ ዘመን፣ ልክ ሁሉም ነቢያት በጊዜው እንደሚመራ ሁሉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አንድ ሰው እንቅልፍ ይዞት የዘር ፈሳሽ ቢወጣው ጾሙን ይፈታል ወይንስ አይፈታም ይላል። አይፈታም። በህልማችን ሆነን የምንሰራቸው ስራዎች ሁሉ አይያዙም። ምክንያቱም አውቀን አይደለም የምንሰራቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ እንዲህ ብለዋል። رفع القلم عن ثلاث، عن النائم حتى يستيقظ، وعن الصغير حتى يبلغ، وعن المجنون حتى يفيق አሉ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ከሶስት አካሎች ላይ ኃጢአታቸው ከመመዝገብ ይቅር ተብሎላቸዋል ወይንም ቀለም ተንስቶላቸዋል አሉ። የሚሰሩት ኃጢአት አይጻፍባቸውም። ሶስት አካሎች፣ አንደኛ እንቅልፉን የተኛ ሰው ከእንቅልፉ እስኪነቃ ድረስ አሉ። በህልማችን የምንሰራቸው ሁሉ አውቀን ስላልሆነ የምንሰራቸው አንጠየቅባቸውም በዚያ። ስለዚህ ጾምህ አይበላሽም። ምክንያቱም አውቀህ አይደለም ያን ያደረግከው። ግልጽ ነው አይደለም? ሁለተኛው ወንጀል የማይጻፍበት الصغير حتى يبلغ አሉ። ህፃን ልጅ ለአቅመ አዳም እስኪደርስ ድረስ የሚሰራው ኃጢአት አይጻፍበትም። እርሱም እንደዚያ። ሶስተኛው ደግሞ المجنون حتى يفيق፣ እብድ እስኪሻለው ድረስ የሚሰራው ኃጢአት አይጻፍበትም። ምክንያቱም አይምሮ የለም። ህፃኑም ልጅ ልክ እንደዚያው አልበሰለም ገና። ልክ ሲበስል ጊዜ ለአቅመ አዳም ሲደርስ የዛኔ ነው የሚጻፍበት። እንደ አጠቃላይ ወደ አንተ ርዕስ ስመጣ በእንቅልፍ ላይ የምንሰራቸው ኃጢአቶች አይጻፉም እና በጾም ቀን ተኝተን የዘር ፈሳሽ ቢፈሰን አውቀን ስላልሆነ አይጻፍም፣ ከምንም ነገር አይያዝም። ያ ጾምህም ተቀባይነት አለው፣ አልፈታህም። አሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሁሱ አላህ ይኸሊክ፣ ስለ ጫት እና ትንባሆ ቪዲዮ ስራልን ይላል። ወንድም እህቶች ይኸውላችሁ።
ሸሪዓችን በጣም ስርዓት አለው። የሚገርማችሁ ማለት ነው። ሸሪዓችን የመጣው አላህን መገዛት የሚለውን ብቻ ሊያስተምረን ሳይሆን ጤናችንን፣ አካላችንን፣ ኢኮኖሚያችንን፣ ሰውነታችንን ሁሉ እንድንጠብቅ ዘንድ ነው። ግልጽ ነው አይደለም? ያንንም አምላካችን አላህ ስብሓነሁ ወተዓላ ሰውነታችንን ሁሉ ከሚጎዱ ነገራቶች እንድንርቅ አስጠንቅቆናል። ግልጽ ነው አይደል? አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ? ወላ ቱልቁ ቢአይዲኩም ኢለ ተህሉካ አለ። አደራ ነፍሳችሁን በራሳችሁ እጅ ወደ ጥፋት አትጣሏት አለ። ስለዚህ አካልን፣ ኢኮኖሚን፣ ጤናን፣ ሰውነትን የሚጎዱ ማንኛውንም ነገራቶች መጠቀም ክልክል ነው ማለት ነው። ምክንያቱም ነፍስን በራስ እጅ ወደ ጥፋት ከመጣል ይመደባልና። ግልጽ ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ላ ደረረ ወላ ዲራር አሉ። ነፍስን የሚጎዳን ነገር መጠቀም አይቻልም፣ እንዲሁም ደግሞ ሌሎችንም የሚጎዳ ነገርን መጠቀም አይቻልም አሉ። ስለዚህ ጫትን መጠቀም፣ ትንባሆን መጠቀም፣ ሽሻን መጠቀም፣ አጠቃላይ እንዲህ አይነት አደንዛዥ እጽ ነገራቶችን መጠቀም ነፍስን ከመጉዳት ነፍስን ወደ ጥፋት ከመጣል ይመደባል። አምላካችን አላህ ስብሓነሁ ወተዓላ ሱረቱ ኒሳ ላይ እንዲህ ብሏል፣ ወላ ተቅቱሉ አንፉሰኩም ኢነላሃ ካነ ቢኩም ረሒማ ይላል። የሰው ልጆች ሆይ አደራ ነፍሳችሁን አትግደሉ በራሳችሁ እጅ ይላል። አላህ በእናንተ ላይ እጅግ በጣም አዛኝ ነውና። አያችሁ አይደል? ነፍስን መግደልን ብቻ ሳይሆን ነፍስን ወደ ጉዳት የሚጥልን ነገር ሁሉ መጠቀም ክልክል ነው ማለት ነው በዚህ በቁርአን አንቀጽ መሰረት። እንዲሁም አጠቃላይ የጊዜያችን ዑለሞች ስለ ጫት ጉዳይ በግልጽ ተጠይቀዋል። ስለ ሲጃራ፣ ስለ ሽሻ፣ ስለ ትንባሆ፣ ስለ ሁሉም። ለምሳሌ ሼክ አብደልዐዚዝ ብን ባዝ የተባሉ ታላቅ ዓሊም ተጠየቁ። ምን አሉ? በግልጽ ሐራም ነው አሉ፣ ክልክል ነው፣ ይሄን ነገር ሙስሊሞች ሊጠነቀቁት ሊርቁት ይገባል አሉ። ሼክ ሳሊሕ አልፈውዛን የተባሉ ታላቅ ዓሊም እንደዚያው፣ ሼክ ሙቅቢል አልዋዲዒ የተባሉ ታላቅ ዓሊም፣ اللجنة الدائمة في المملكة العربية السعودية፣ እነዚህ ሁሉ ታላላቅ ዑለሞች ሐራም ነው ብለዋል በግልጽ። ስለዚህ ሙስሊሞች ተጠንቀቁት፣ እሺ ራቁት፣ አይቻልም፣ ክልክል ነው፣ ሸሪዓ ከልክሏል። ዑለሞች አጠቃላይ ሁላቸውም ከልክለዋል። ጥንቃቄ አድርጉ እንዲህ አይነት ነገር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ ጥያቄ ትጠይቃለች። ምን ትላለች? በረመዳን ጊዜ ሴት ልጅ የወር አበባ ላይ ሆና ብትጾም አይቆጠርላትም ይላሉ። ለምን ትላለች? መጾም ስለተከለከለች፣ በዚያ ጊዜ መጾም ስለተከለከለች። እናታችን ዓኢሻ አላህ መልካም ስራዋን ይውደድላትና እንዲህ ተብላ ተጠየቀች። هل تقضي الحائض الصوم والصلاة ተብላ ተጠየቀች። ሐይድ ላይ ያለች ሴት በሐይድ ጊዜ የሚያልፍባትን የጾም ጊዜና የሶላት ጊዜ ቀዷ ታወጣለች ወይንስ አታወጣም ተብላ ስትጠየቅ እንዲህ ብላ መለሰች እናታችን አይሻ፣ كنا نؤمر بقضاء الصوم ولا نؤمر بقضاء الصلاة አለች። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ሐይድ ላይ በምንሆን ጊዜ የሚያልፉንን የጾም ቀናቶች ቀዷ እንድናወጣ እንታዘዝ ነበር። ነገር ግን ሶላቶቹን ቀዷ እንድናወጣ አንታዘዝም ብላለች። ግልጽ ነው አይደለም? ከዚህ ምን ትረዳላችሁ? በሐይድ ጊዜ መጾምንና መስገድን ይከለከሉ ነበር። በማን ጊዜ? በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ። ግልጽ ነው አይደል? ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ነገር አስተምረዋቸዋል። በሐይድ ጊዜ ሶላት መስገድ፣ ጾም መጾም፣ እንዲሁም ደግሞ ከባል ጋር ግንኙነት መፈጸም ክልክል ነው። ልክ ከሐይዳቸው ስትጸዱ ጊዜ እነዚህ ነገራቶች ትጀምራላችሁ። ይህንን በሐይድ ጊዜ አምላክ አላህ ስብሓነሁ ወተዓላ ይቅር ያለላችሁ ያለፈላችሁ ሶላት መስገድንም ጾም መጾምንም እንዲህ አይነት ነገራቶችን የተወላችሁ በጣም አዝኖላችሁ ነው። ምክንያቱም ሐይድ በምትሆኑ ጊዜ ደም ይፈሳችኋል። ያ ደም የሰውነታችሁ ጉልበት ነበር። ልክ ሲፈስ እርሱ ጉልበታችሁ ይዳከማል። ግልጽ ነው አይደለ? ኃይል ነውና ጉልበት ነውና እርሱ በዚያ ላይ ኃይለኛ ህመም አለው። እሱን እናንተ ታውቁታላችሁ። ከዚያ ከህመሙ ላይ ደግሞ በማዳከሙ ላይ በተጨማሪ ጾም ሲደረብበት ጾም ራሱ አልሙድዒፍ ሊልጅስም ሰውነትን ድክም የሚያደርግ ነገር ነው አይደል? ከመብላት ከመጠጣት ከሁሉ ነገር ትቆጠባላችሁ። በድካም ላይ ድካም እንዳይደራረባባችሁ ብሎ አምላክ አላህ ስብሓነሁ ወተዓላ አለፋችሁ፣ ያንን ይቅር አላችሁ። ልክ ከሀይድ በምትጸዱ ጊዜ ጉልበታችሁ በሚሰበሰብ ጊዜ የዛኔ ቀዷ ታወጣላችሁ ጾሙን፣ ሶላቱን ግን ቀዷ አታወጡም።
እና ለዚህ ነው የአምላክ የአላህ ስብሓነሁ ወተዓላ እዝነት ነው። ምንድን ነው ምክንያቱ ብለሽ ለጠየቅሽው ማለት ነው። እናንተ በድካም ላይ ድካም እንዳይደራረብባችሁ ብሎ በህመሙ ላይ ጭራሽ እንዳውም ጹሙ የሚለውን አምላክ ይቅር አለላችሁ። ግልጽ ነው አይደል? ልክ በምትጸዱ ጊዜ ጉልበታችሁ ሲሰበሰብ እንደገና ቀዷ ታወጣላችሁ ብሎ አሳለፈላችሁ ለሌላ ጊዜ። ይህ ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አንድ ሰው በህልሙ የዘር ፈሳሽ ቢፈሰው ወይንም ደግሞ ከሚስቱ ጋር የሆነ ወሬ እያወራ ሳለ ውሃ መሰል ነገር ቢፈሰው ሸዋር ያስፈልጋል ወይንስ አያስፈልግም ይላል። ሁለቱ ይለያያሉ። የመጀመሪያው በህልማችሁ የሚፈሰው የዘር ፈሳሽ እርሱ መኒ ይባላል። እርሱ ሸዋር ያስወስዳል። ሁለተኛው ደግሞ ከሚስትህ ጋር የሆነ ወሬ እያወራህ እያለህ ሳታስበው ውሃ መሰል ፈሳሽ ነገር ቢፈስ እንደገለጽከው እርሱ መዚ ይባላል። ይህ ሸዋር አያስወስድም። ነገር ግን ስለሚነጅስ የነካብህን ቦታ ማጽዳትና ማጠብ አለብህ። ሸዋር ግን እንደመጀመሪያው አያስወስድም። ሰላም አለይኩም ወረሕመቱላህ።